ውድ የአሃዱ ቤተሰቦች፣ በኢትዮጵያ ውስጥ የሕይወት ታሪክን በራስ ብዕር ወይም ሌሎች ጸሐፊያንን እየጠየቁ ጽፎ መሰነድ፣ ያ የተጻፈው ጉዳይ ደግሞ የአንድ ሰው የሕይወት ውጣ ውረድ በመሆኑ ለአንባቢው ወይም ለሚመጣው ትውልድ መማሪያ ይሆናል። ከአንዱ የሕይወት ልምድ ሌላው የሚቀስመው ጉዳይ አለ። ጸሐፊው የሕይወት ስኬቱ ምን ነበር? ሕይወቱስ ሳንካው መከራው ምን ነበር? ከእርሱ ሕይወት የቱን ተምሳሌት አድርጌው እወስደዋለሁ፣ የቱን እተዋለሁ እያልን የምንማርበት ነው የሕይወት ታሪክ መጽሐፍ። ኮሎኔል መርሻ ወዳጆ በሦስት መንግሥታት ያጋጠሙኝ ዕድሎችና ተግዳሮቶች በሚል ርዕስ 424 ገጾች ያሉት አርበሰፊ መጽሐፍ ለንባብ አብቅተዋል። በዛሬው ኢትዮጵያዊ ስንክሳራችን የኢትዮጵያን ታሪክ ከ1933 ዓ.ም በኋላ ያለውን የምናገኝበትን ይህን መጽሐፍ መሠረት አድርገን አንዳንድ ጉዳዮችን እንጨዋወታለን። ጥበቡ በለጠ ነኝ። በሦስቱ መንግሥታት ያጋጠሙኝ ዕድሎችና ተግዳሮቶች በማለት ኮሎኔል መርሻ ወዳጆ ሰሞኑን አንድ ዳጎስ ያለ መጽሐፍ አሳትመዋል። ደራሲው በዚህ መጽሐፋቸው ውስጥ ከውልደት እስከ ሕፃንነት፣ ከዚያም ታዳጊነት፣ ወጣትነት፣ ጎልማሳነት፣ አዛውንትነት የሕይወት ጉዟቸው ውስጥ ያሉትን ጉዳዮች አንስተው በዘርፈ ብዙ ጉዳዮች የታጀበውን ታሪካቸውን ያስነብቡናል። እዚያ ውስጥ ትምህርት አለ፣ ሥራ፣ ኃላፊነት፣ የሥራ ዕድል፣ ትግል፣ አገርን አጽንቶ አጠንክሮ የመጓዝ ትግል። በዚያ ውስጥ ብዙ ውጣ ውረዶች አሉ። እነሱን አሳልፎ አፋፉን ዳገቱን ወጣው ሲባል ደግሞ መሪር የሆነ የግሪክ የቲያትር ሰዎች ትራጀዲ የሚሉት ዘውግ ያጋጥማቸዋል። በ1983 ዓ.ም በመጣው ለውጥ ምክንያት ወደ እስር ቤት የተጋዙት ኮሎኔል መርሻ ወዳጆ መሪር የሕይወት ጉዞን በዚሁ ይጀምሩበታል። ታዲያ ይህን መጽሐፍ ከጅማሮ እስከ ፍጻሜው አንብበን ስንጨርስ ምን እናገኛለን? ምንስ እንማርበታለን? ምንስ ስለ መጽሐፉ መናገር እንችላለን ማለታችን አይቀርም። የመጽሐፉ ደራሲ ኮሎኔል መርሻ ወዳጆ የተወለዱት ግንቦት 24 ቀን 1927 ዓ.ም ነው። የሕፃንነት ወራታቸው ኢትዮጵያ በመከራ ውስጥ የነበረችበት ጊዜ ነበረ። ይህም ፋሽስት ኢጣሊያ ኢትዮጵያን የወረረችበት፣ የኢትዮጵያ ሥርዓተ መንግሥት ወርዶ የተሰደደበት፣ አርበኞች በዱር በገደሉ ለኢትዮጵያ ነጻነት የሚዋደቁበት የታሪክ መታጠፊያ ቦታ ነበረች ኢትዮጵያ። እናም ያ የአርበኝነት ተጋድሎ በሀገር ውስጥም ሆነ በውጭ አገራት ተቀጣጥሎ በመጨረሻም ኢትዮጵያውያኖች ድል አድርገው ሚያዝያ 27 ቀን 1933 ዓ.ም በንጉሣቸው በአፄ ኃይለ ሥላሴ አማካኝነት ሰንደቅ ዓላማቸውን ሰቅለው የሀገራቸውንና የሕዝባቸውን ነጻነት አወጁ። የድል ወቅትም ሆነ። ትልቁ ጥያቄ 5 ዓመታት ሙሉ በጦርነት፣ በእልቂት፣ በስደት መከራዋን ታይ የነበረችውን ኢትዮጵያን በዘላቂነት አጽንቶ ለማቆም ምን መደረግ አለበት የሚለው ጥያቄ ነው። ከፋሽስቶች ወረራ በኋላ ያለችውን ኢትዮጵያ አጠንክሮ ለማቆም ትምህርት ላይ መሰራት ነበረበት። እናም ከዚያ ወረራ በኋላ ወደ ትምህርት ቤት ከገቡት ልጆች መካከል አንዱ ኮሎኔል መርሻ ወዳጆ ናቸው። በወቅቱ ትምህርት ትልቅ ትኩረት የተሰጠበት ዘርፍ ነበረ። ምክንያቱም ንጉሡ ራሳቸው በስደት እንግሊዝ አገር ሳሉ የተለያዩ የአውሮፓ ሀገራትን እድገት፣ ስልጣኔ በማየታቸው ኢትዮጵያ ደግሞ በፋሽስት ጦርነትም ሆነ ከአድዋ ድልም በኋላ የተጓዘችባቸው ጉዞዎች ኋላ ቀር ስለነበሩ ከዚያ ችግር ሀገሪቱ እንድትላቀቅ የተማሩ ወጣቶችን ማፍራት ትኩረት የተሰጠበት ጊዜም ነበረ። እናም እነ ኮሎኔል መርሻ ወዳጆ ትምህርት ቤት በገቡበትና በሚማሩበት ወቅት ምግብ እየተመገቡ ጤንነታቸው፣ ንጽህናቸው እየተጠበቀ የምግብና የጤና ተቆጣጣሪ እየተመደበላቸው አንዳንዴ አሁን አሁን ሲሰሙት ተረት ተረት በሚመስል ሁኔታ ተማሪዎች በልዩ እንክብካቤ ይማሩ ነበረ። ንጉሡም ቢዘገዩ በወር አንድ ጊዜ ብርቱካን፣ ሙዝ ለተማሪዎች የሚያስፈልጓቸውን አልሚ ምግቦችን ሁሉ እየያዙ በየትምህርት ቤቱ እየሄዱ ልጆችን የሚጠይቁበት ዘመን ነበረ። እነ ኮሎኔል መርሻ ወዳጆ የሚማሩት ያቺ በጦርነት ውስጥ የነበረችውን ኢትዮጵያን በእውቀት በክህሎት እንዲያገለግሏት ነበረ። እናም በወቅቱ ኮሎኔል መርሻ ወዳጆ ሀገራቸውን በፖሊስነት ለማገልገል ከፍተኛ ፍላጎት ስለነበራቸው ሁለ ነገራቸውን ወደዚያ አዞሩት። እንግዲህ ከፖሊስ እጩ መኮንንነት ጀምሮ እስከ የኢትዮጵያ ፖሊስ ኮሌጅ ዋና አዛዥነት ተጉዘዋል። በእነዚህ ጉዞዎች ውስጥ በተለይ ከኢጣሊያ ወረራ በኋላ በመጣችው ኢትዮጵያ የፖሊስ ሰራዊትን አደራጅተው በውስጡ በተካሄዱ የተለያዩ ስራዎች ውስጥ የነበረውን ውጣ ውረድ አሳይተዋል። ኮሎኔል መርሻ ወዳጆ በዚህ መጽሐፍ ውስጥ የሚገልጿቸው ሐሳቦች ስለ ራሳቸው የሕይወት ጉዞ ይሁን እንጂ በውስጡ ያለው ትልቁ ጉዳይ ኢትዮጵያ ናት። በእርሳቸው የሕይወት ፈለግ ውስጥ አብሮ የሚጓዘው የኢትዮጵያ ታሪክ ነው። አብረዋቸው የሰሯቸውን ባልደረቦቻቸውን ሕይወትና ጉዞም እንዲሁ ያስታውሱበታል። ዘለግ ያለ ገለጻ ያደረጉላቸው የፖሊስ ሰራዊት ጠቅላይ አዛዥ ስለነበሩት ጀነራል ጽጌ ዲቡ በዝርዝር ነግረውናል። ጀነራል ጽጌ ዲቡ ስለ ሀገር፣ ስለ ሥራ፣ ስለ ሰብዕናቸው ቆራጥና ላመኑበት ነገር ወደ ኋላ የማይሉ ትልቅ ሰብዕና ያላቸው መሆናቸውን ኮሎኔል መርሻ ሳይሰስቱ ገልጸዋቸዋል። እንደውም ጀነራል ጽጌ ዲቡ ለኮሎኔል መርሻ ወዳጆ የሕይወት የሥራ አርአያቸው መሆናቸውን በመጽሐፍ ውስጥ እናገኛለን። ኮሎኔል መርሻ በትምህርት አቀባበላቸው፣ በትጋታቸው ሀገራቸውንና ሕዝባቸውን ለማገልገል ብርቱ ሰው እንደነበሩ ታሪካቸው ያወሳል። ኢትዮጵያ የሰለጠነ ከዓለም ስልጣኔና ግስጋሴ ጋር አብሮ የሚዘምን የፖሊስ ተቋም እንዲጠናከር ያደረጉት ተጋድሎን፣ ትጋትን የምናገኝበት መጽሐፋቸውም ነው። ለተቋሙ ማደግ የነማን እጅ ጠንካራ እንደነበር፣ እነማንስ ችግር ፈጣሪ አዋኪ እንደሆኑ ጭምር ወደ ኋላ ሄደው ያዩትን የነበሩበትን ያንን ዘመን በታሪክ ሰንደው ሰጥተውናል። የኢትዮጵያ ጉዞ የሚንገራገጭበት አባጣ ጎርባጣ እንከኖችም የተፈጠሩበት ወቅት ሁሉ ያዩ የአይን እማኝ፣ ለጉዳዩ ቀረብ ያሉ የመጀመሪያ የመረጃ ምንጭም ሆነው በዚህ መጽሐፍ ውስጥ እናገኛቸዋለን። በዘመነ አፄ ኃይለ ሥላሴ የነበረውን ሥርዓት፣ ኢትዮጵያ የተጓዘችባቸው ሂደቶችን ሁሉ በእርሳቸው መነጽር አሳይተውናል። በ1953 ዓ.ም. በነ ጀነራል መንግስቱ ንዋይና በወንድማቸው ገርማሜ ንዋይ አማካኝነት የተሞከረውን የመፈንቅለ መንግሥት ሙከራ ካዩት፣ ከሰሙት፣ ካገናዘቡት አመለካከታቸው ጋር በውብ የብዕር አጣጣል ያስቃኙናል። በዚህ የመፈንቅለ መንግሥት ሙከራ መክሸፍ በኋላ ኢትዮጵያ ታላላቅ ልጆቿን አጥታለች። ሀገራቸውን በብዙ መስክ ያገለገሏት፣ ኢትዮጵያ በጣም የምትፈልጋቸው የህብረተሰቡ ክሬም የሚባሉት ሰዎችም ያለቁበት መፈንቅለ መንግሥት ሙከራ ነው። ኮሎኔል መርሻ ወዳጆ በዚያ መፈንቅለ መንግሥት ምክንያት የተገደሉትን ጀነራል ጽጌ ዲቡን መሠረት አድርገው ያንን ዘመን ይዘክራሉ። ከዚያ በመቀጠልም ከ13 ዓመታት በኋላ የመጣውን የኢትዮጵያን አብዮት በብዕራቸው ያነሳሱታል። የለውጡ ጉዞ ይዟቸው የመጡትን የተለያዩ ጉዳዮችን እያነሱ በዝርዝርም ይገልጻሉ። የኢትዮጵያ አብዮት ፈንድቶ ረጅም ዘመናት ኢትዮጵያን ያስተዳደሩት ንጉሥ አፄ ኃይለ ሥላሴም ከወረዱ በኋላ በዚህኛውም ማለትም በተለምዶ ደርግ በሚባለው ስርዓት ውስጥም ያዩትን የኖሩትን ያውም እስከ ሚኒስትርነት ድረስ የደረሱበትን ዘመን እያስታወሱ ብዙ የኢትዮጵያን ታሪኮች አውግተውናል። ደርግ ወድቆ ህወሓት መራሹ ኢህአዴግም ስልጣን ሲይዝ በእስራት ያጋጠማቸውን መሪር ሕይወት በዚህ መጽሐፍ ውስጥ እናገኛለን። በሦስቱ መንግስታት ያጋጠሙኝ ዕድሎችና ተግዳሮቶች በሚለው በዚህ መጽሐፍ ውስጥ የኢትዮጵያን የረጅም ዘመናት ታሪኮች ተሰንደው የምናገኝበት ጥሩ ማጣቀሻ መጽሐፍ መጥቶልናል። እንዲህ አይነት ደራሲያን ኢትዮጵያን ወደ ኋላ ሄደው እያዩ እየመረመሩ የሚጽፉ እንዲበዙልን ፈጣሪም ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።